ስምህን አውሰኝ ልጥራው ደጋግሜ፣ አቋምህን አይቶ ልቤ መና ሆኗል። እስኪ ስምን ስጠኝ አባብዬ ልጥራ። ልሙትልህ ማለት ለአንደበት ያነሰኛል፣ በእውነት ልማልብህ ስምህን አውሰኝ። እንዲያው በደፈናው ከምላንተ ሰው ፍቀድልኝና ስምህን ልዋሰው። ልሙትልህ ማለት ለአንደበት ያነሰኛል፣ በእውነት ልማልብህ ስምህን አውሰኝ። እንዲያው በደፈናው ከምላንተ ሰው ፍቀድልኝና ስምህን ልዋሰው። ይሁን የጋራችን ተድላና ደስታው፣ ስምህን ጠርቼ ልለፍ በየቦታው። እንቅፋት ሲመታኝ ስሄድ በጎዳና ድረስልኝ ብዬ በስምህ ልጽናና። ይሁን የጋራችን ተድላና ደስታው፣ ስምህን ጠርቼ ልለፍ በየቦታው። እንቅፋት ሲመታኝ ስሄድ በጎዳና ድረስልኝ ብዬ በስምህ ልጽናና። ይዞታል በፍቅር ታምሜ፣ ስምህን አውሰኝ ልጥራው ደጋግሜ፣ አቋምህን አይቶ ልቤ መና ሆኗል። እስኪ ስምህን ስጠኝ አባብዬ ልጥራ። ልሙትልህ ማለት ለአንደበት ያነሰኛል፣ በእውነት ልማልብህ ስምህን አውሰኝ። እንዲያው በደፈናው ከምላንተ ሰው ፍቀድልኝና ስምህን ልዋሰው። ልሙትልህ ማለት ለአንደበት ያነሰኛል፣ በእውነት ልማልብህ ስምህን አውሰኝ። እንዲያው በደፈናው ከምላንተ ሰው ፍቀድልኝና ስምህን ልዋሰው። ይሁን የጋራችን ተድላና ደስታው፣ ስምህን ጠርቼ ልለፍ በየቦታው። እንቅፋት ሲመታኝ ስሄድ በጎዳና ድረስልኝ ብዬ በስምህ ልጽናና። ይሁን የጋራችን ተድላና ደስታው፣ ስምህን ጠርቼ ልለፍ በየቦታው። እንቅፋት ሲመታኝ ስሄድ በጎዳና ድረስልኝ ብዬ በስምህ ልጽናና። ይሁን የጋራችን ተድላና ደስታው፣ ስምህን ጠርቼ ልለፍ በየቦታው። እንቅፋት ሲመታኝ ስሄድ በጎዳና ድረስልኝ ብዬ በስምህ ልጽናና።
መቅደስ ብርሃኑን ከልብ እናመሰግናለን። በኤልኤም 4 ትወክላለች። በውቧ ደማቋ ቅዳሜ እኛን ስለመረጣችሁ ከልብ እናመሰግናለን። አሁንም የመጀመሪያ ዙር ስራቸውን ነው ተወዳዳሪዎቻችን እያቀረቡ ያሉት። ለሁሉም መልካም እድልን እንመኛለን። ዳኞች ለመቅደስ ከ10,000 ነጥብና አስተያየት ይሰጧታል።
ሰላም መቅደስ።
ሂሩት በቀለን በተለየ ቪዲዮ እናስታውሰዋለን። ማዘጋጃ ቤት መሰለኛ ላይ በጣም በቃ በጣም ስናየው ያደግነው ቪዲዮ ስለሆነ ስታመጪው ደግሞ የሆነ ትዝታ አለው እና እናመሰግናለን። ወደ አሰራርሽ ልምጣና በጣም ያምሩ ቃናዎች አሉሽ። ከዚህ በፊትም ባለፈውም ያቀረብሽልን ላይ የነገርንሽ ሀሳቦች አሉ። እየሞቀሽ ሲመጣ በተለይ በደንብ fix አረግሻቸው። መጀመሪያ ላይ ትንሽ ከ pitch የሚንገጫገጭ የሚመስል፣ ምክንያቱም የሂሩት አዘፋፈን ይሄ ቱባው አይነት ስሜት አለበት። በጣም ብዙ ቅላጼዎች አይደለ እንደዚህ ቢታዩ የሚያብረቀርቁ ነው የሚመስሉት የእሷ ቅላጼዎች። በጣም ነው የሚገርመው። እና እሱን ወደ ዘመነኛው ስሜት ስታመጣው ደግሞ አለ አልፎ አልፎ እነሱ ስሜቶች አሉና እነሱ ስሜቶች ጋር ስትደርሺ የቅኝት የሚወጡ የሚመስሉ ነገሮች ነበሩ የመጀመሪያው ክፍል ላይ። ከዛ ሲሞቅሽ ተስተካክሏል። ግን ከሁሉም ስትጀምሪ lower እታች ያለው አይሰማም ነበረ እና ምናልባት ወይ ከፍ ብታደርጊ ወይ ደግሞ አይደለም ማለት ነው ይሄ ቦታ ያንቺ ዘፈኑ ምርጫ እያልኩኝ በሱ ጭንቀት ነበርኩኝ የሰማሁሽ መጀመሪያ አካባቢ ላይ። ሁለተኛው የሞቀሽ ሲመጣ ጥሩ ነው፣ ግን more ዘመነኛ ከሆነው የበለጠ በደንብ ቱባ አይነት ስሜት እየሰማው ነበረ ወደ መጨረሻ አካባቢ በደንብ ሲሞቅሽ እና እሱ አካባቢ በጣም ቆንጆ ነገር ልትሰሪ እንደምትችይ ተሰምቶኛል። 8900።
እንዴት ነሽ መቅደስ? ታዲያስ እኔና ብሩክ እየተያየን እኮ እኛ ራሱ ዳኛ ሊያስፈልገን። ድምፅሽ በጣም የሚገርመኝ የድምፃዊነት አንድ ነገር ልንገርሽ። በጣም የሚገርሙ ድምፃውያኖች ወደ ራሳቸው መምጣት ያቅታቸዋል። የሰው ሙዚቃ እየተጫወቱ ከዛ በኋላ ረጅም ጊዜያቸው የራሳቸውን ሳይሰሩ ያልፋሉ። ደግሞ በጣም ትንሽ ድምፅ ይዘው በራሳቸው ሙዚቃ ደግሞ shine የሚያደርጉ ሙዚቀኞች አሉ። በጣም ይገርመኛል። ያንቺ ድምፅ በጣም የራስሽ የሆነ ነገር ብትሞክሪ በጣም ጥሩ ስኬት ያለው ይመስለኛል። ከ color angle ማለት ነው፣ የሆነ አዲስ የሆነ ነገር እንደገና ደግሞ ሊዋጣለት የሚችል አይነት ይመስለኛል። ይሄ በጣም ካንቺ የወደድኩት ጉዳይ ነው። እንደተባለው ወፍራሙ ድምፅሽ ግን አይሰማም እዚህ ጋር አየሽ። አልበም መስራት ወይም single አድርጎ መጫወትና ደግሞ መድረክ ላይ ደግሞ ሲመጣ አንድ ሰው አየሽ፣ እነዛ ደግሞ በጣም ችሎታ አላቸው፣ መድረክ ላይ ያሳምኑሻል። እሱን ነገር ከነሱ ስረቂ ማለት ነው። ከሚበልጥሽ ሰው ሄደሽ መስረቅ ይገባሻል። የቅኝት ችግር ውሃ ልክሽ በቃ ልክ አልነበረም። እንደዚህ ይላል አንዴ አንዴ እንደዚህ ይላል እና እሱም በጣም ችግር ነበረ። ግን የሙዚቃው ባህሪ ሂሩት ራሱ ያሳዝን ነበር። ይሄ ሙዚቃ እንቅፋት ሲመታኝ ስትል ራሱ በጣም ታሳዝናለች። እና ያ የምንወደውን አንጀት የሚበላውን የሙዚቃ ባህሪ አንቺ ደግሞ ሌላ አድርገሸዋል። ሌላ አይነት እና ግጥሙና የአንቺ ድምፅ character ኡ አለመዋሃድ ችግር ነበረው። ይሄ ነው እና የምርጫ ችግር ይሁን ምን ይሁን አልገባኝም። የምርጫ ችግር አይመስለኝም፣ ግን እንዴት አድርገሽ መዝፈን እንዳለብሽ የተረዳሽው አልመሰለኝም። ግን ደግሞ ተስፋ አለኝ በራስሽ ሙዚቃ። 8700።
መቅደስ ጥሩ ነበረ፣ መጥፎ አይደለም። ግን ሁልጊዜም እንደምንነግራችሁ ፋና ላምሮት እያንዳንዷን ቅዳሜ የእናንተን best performance የምታሳዩበት ቢሆን ይሻላችኋል። ምክንያቱም ሁል ቀን አንዳንድ ሰው ይሰናበታል እና ሁል ቀን እንደ final ማሰብ ያስፈልጋል። ይሄን ነገር በጣም ተደጋጋሚ አንስተነው እናውቃለን እና እኔ የራስሽ ድምጽ color እንደተባለው ሁላችንም በጣም የምንወደው የድምጽ color አለሽ በተፈጥሮ፣ እሱን እንዴት ትጠቀሚበታለሽ ነው ጥያቄው። በቃ አሁን የድምፃዊነት ችግር አይደለም። በጣም ከ3000 በላይ ተወዳዳሪዎች ተመርጣችሁ 12 ነው የምትመጡት። ያ ራሱ በጣም ሌላ ሌላ ትልቅ achievement ነው እና እዚህ ከደረሳችሁ በኋላ ስለ ድምፃዊነት አይደለም የምናወራው፣ ግን በሱ ድምጻችሁ ምን ሰራችሁልን ነው፣ ምን ይዛችሁ መጣችሁ ነው። እሱን ነገር ማሰብ ያስፈልጋል እና የሙዚቃ ምርጫሽ ጥሩ ነበረ። እኔ ምንድነው ቅሬታዬ፣ የታችኛው part አሁን አይሰማም ተባለ፣ በጣም አይሰማም። የመጀመሪያው የዜማ ክፍል ማለት ነው አይሰማም። So አልተስማማሽም የመጀመሪያ የዜማ ክፍል እና ሁለተኛውና ሶስተኛው የዜማ ክፍል ይሻላል። የመጨረሻው ደግሞ በጣም ከሶስቱም የተሻለ ነበር ወደ ላይ ስትወጪ እና ግማሽ ብትወጪ ብዬ አስቤ ግን ደግሞ ላይኛው ላይ የምትቸገር መሰለኝ ግማሽ ቢወጣ። ስለዚህ Range ሽ ውስጥ fit ካላደረገ ምርጫው የተሳሳተ ነው ማለት ነው ወደሚለው ሀሳብ ነው የሚያመጣል። ከታችም ካልተስማማሽ ወደ ላይም ስትሄጂ ላይኛው ደግሞ ማይሆን ከሆነ በቃ ያንቺ ዜማ አይደለም ማለት ነው። ሌላ ምንም ማብራሪያ ምናምን አያስፈልገውም። ስለዚህ በተባለው ሀሳብ ስለምስማማ ብዙ እንዳላበዛ እኔ ጋር ያለሽ 8800።
ዳኞች ከልብ እናመሰግናለን።